የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን ኢሰማኮ ባዘጋጀው ወርክሾፕ በኢትዮጵያ የህጻናት ጉልበት ብዝበዛን፣ የግዳጅ ጉልበት ስራና ህገወጥ የሰዎች ዝውውርን መከላከል እንደሚገባ ተገልጿል። በዚህ የውይይት መድረክ ላይ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንን ጨምሮ የኢትዮጵያ አሰሪዎች ማህበር ኮንፌዴሬሽን፣ የኢትዮጵያ አሰሪዎች ኮንፌዴሬሽን ፌዴሬሽንና የኖርዌይ ሰራተኞች ማህበር ተሳትፈውበታል። የኢትዮጵያ አሰሪዎች ማህበር ኮንፌዴሬሽን ፕሬዚዳንት ታደለ ይመር እንዳሉት መብቶችን የሚያስጠብቅ ህግ እንዲወጣ ማድረጋቸውን ገልጸው ትግበራው ላይም እየሰሩ ይገኛሉ። የኢትዮጵያ አሰሪዎች ኮንፌዴሬሽን ፌዴሬሽን ፕሬዚዳንት ጌታሁን ሁሴን የህጻናት ጉልበት ብዝበዛን፣ የግዳጅ ስራንና ህገወጥ የሰዎች ዝውውርን የመቆጣጠር ስራዎች እየተሰሩ ቢሆንም ቀላል ግምት የማይሰጣቸው ህጻናት አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸዋል።
የህጻናት ጉልበትን፣ ግዳጅ ስራንና ህገወጥ የሰዎችን ዝውውር፣ ዘመናዊ ባርነትን ለማስወገድ ብዙ ስራዎች እየተሰሩ መሆናቸው የማይካድ ቢሆንም በተጨባጭ እነዚህ የህብረተሰብ ክፍሎችን በአሁኑ ወቅት ያሉበት ሁኔታ መዳሰስ ጠቃሚ ይሆናል። ከዛ አንጻር ቁጥራቸው ቀላል ግምት የማይሰጣቸው ህጻናት አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙ መገንዘብ ይቻላል። ከነዚህ ችግሮች በሀገራችን ተጨባጭ ሁኔታ በመንስኤነት ድህነትን፣ በተለይም ቤተሰቦች ልጆቻቸውን ለማስተማርና ለመንከባከብ የሚያስችላቸው ገቢ ማነስ፣ በየጊዜው በሚከሰት ድርቅ፣ ግጭትና ጦርነት ምክንያት የሚከሰተው መፈናቀል IDPs፣ ጉዳዩ የሚመለከታቸው ባለድርሻ አካላት መካከል ሊኖር የሚገባው ቅንጅት፣ ትብብር አለመኖር ሊጠቀሱ የሚችሉ ናቸው።
የዓለም አቀፉ የሰራተኞች ድርጅት ተወካይ ቅድስት ጫላ በበኩላቸው አሁን ላይ በዓለም አቀፍ ደረጃ ዘመናዊ ባርነት በከፍተኛ ሁኔታ ተስፋፍቶ እንደሚገኝና ከ50 ሚሊዮን በላይ የሚገመት ሰው በዚህ ውስጥ እንደሚገኝም ገልጸዋል። በተጨማሪም በዋናነት እነዚህ ጥሰቶች በአብዛኛው የሚፈጸሙት በግል ተቋማት መሆኑን አንስተዋል። አክለውም በኢትዮጵያ በሕገ ወጥ የሰዎች ዝውውር ምን ያህል ዜጎች ጉዳት ደርሶባቸዋል፣ በግጭትና በተፈጠሩ ሁኔታዎች ምክንያት ምን ያክል ህጻናት ለጉልበት ብዝበዛና ከትምህርት ገበታ ውጭ እንደሆኑ መጠየቅ ያስፈልጋል ብለዋል። ለዚህም በሀገሪቱ የተፈጠረውን ነገር ለማወቅ ጥናት ማድረግ አያስፈልግም፣ የምናየው ማረጋገጫ መሆን ይችላልም ብለዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ በበኩላቸው ጉዳዩን በቀጥታ ዘመናዊ ባርነት ብለን ለመተርጎም ብንቸገርም ትኩረታችን ግን የህጻናት ጉልበት ብዝበዛ፣ የግዳጅ ጉልበት ስራና ህገወጥ የሰዎች ዝውውር ላይ ትኩረት እንደሚያደርጉ ገልጸዋል። በተጨማሪም በኢትዮጵያ የተለያዩ አካባቢዎች እነዚህ ድርጊቶች በስፋት እንደሚስተዋሉም አመልክተዋል።
የግዳጅ ስራ አለ፣ የህጻናት ጉልበት ብዝበዛ አለ፣ ህገ ወጥ የሰዎች ዝውውር አለ። እነዚህ ጥቅል አንድ ላይ ስለሚታዩ ነው modern slavery የተባለው። ምክንያቱም የህጻናት ጉልበት ብዝበዛ አለ፣ ህገወጥ የሰዎች ዝውውር አለ፣ የግዴታ ስራ አለ። እነዚህን ነው የሚያጠቃልለው ማለት ነው። ይሄም በማጠቃለል ነው እንደዛም ሊባል የቻለው። ስለዚህ modern ማነው የህጻናት ጉልበት ብዝበዛም የህገወጥ የሰዎች ዝውውርም በእኛ ሀገር በርካታ ናቸው ማለት ይቻላል። Data ቁጥርን አስመልክቶ የተለያየ ነገር ነው ያላቸው። የተለያዩ ጥናቶች ናቸው ያሉት በዚህ ጉዳይ ላይ ማለት ነው። የህጻናት ጉልበት ብዝበዛ ለብቻ ነው፣ የህገወጥ የሰዎች ዝውውር ለብቻ ነው። ከዚህ አንጻር የተለያዩ data ዎች ናቸው ያሉት በዚህ ዙሪያ ማለት ነው።
በመድረኩ ላይ ዝቅተኛ የደሞዝ እርከንን ጨምሮ ሌሎች የህጻናት ላይ የሚደርሱ ጫናዎች በሀገሪቱ የኢኮኖሚ እንቅስቃሴና የውጭ ሀገር ኢንቨስተሮች እንዳይገቡ እያደረጋቸው ነውም ተብሏል። የኢትዮጵያ አሰሪዎች ማህበር ኮንፌዴሬሽንና የኢትዮጵያ አሰሪዎች ኮንፌዴሬሽን ፌዴሬሽን የአሰሪ ማህበራትን በመወከል እንዲሁም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ደግሞ ሰራተኞችን በመወከል ከመንግስት ጋር ሊኖራቸው የሚገባን የሶስትዮሽ ህብረት መፍጠር በሚገባበት ሁኔታ ላይ ውይይት ለማድረግ ያለመ መርሃ ግብር ቢሆንም ከአሰሪና ሰራተኛ ማህበራት ተሳታፊ ቢሆንም እንኳን ከሚመለከተው የመንግስት አካል ግን በመድረኩ ላይ አልተገኘም።